ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ተከታታዮች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe በማድረግ እንዲሁም ደግሞ ከጎን ያለችዋን የደውል ምልክት በመጫን ሁልጊዜ የሚለቀቁ አዳዲስ ቪዲዮዎችን ማግኘት ይችላሉ ማለት ነው። እሺ፣ በትላንትናው ዕለት የትራንስፖርትና ሎጂስቲክስ ሚኒስቴር አዲስ ሕግና ደንብ ይፋ አርግቷል። ይሄ ሕግና ደንብ ላለፉት 2 ዓመታት እንዲሁም ደግሞ ከዛም በላይ ለሆነ ዓመታት በተከታታይነት ሲያገለግል የነበረን ሕግ አሻሽሏል ማለት ነው። እነዚህ ሕጎች እንግዲህ የተሻሻሉት የትራፊክ አደጋ የሚከሰቱ ክስተቶችን የነበረውን የገንዘብ ቅጣት ከፍ አድርግቷል ማለት ነው። እያንዳንዱን የገንዘብ ቅጣት detail እናየዋለን። ግን ከዛ በፊት አዲስ አበባ ውስጥ በኮሪደር ልማት የተሰሩ smart light ኦች እንዲሁም ደግሞ ዘንባባዎችን የገጨ፣ ጉዳት ያደረሰ፣ ንብረት ያወደመ በሚል የወጣ የገንዘብ ሰንጠረዥ ነበረ። ብዙዎች እሱን ተመልክተው እንዴት ነው በተሽከርካሪ አደጋ ላለፈ ሕይወት ይሄን ያህል ሳንጠየቅ ለ smart light ወይም ደግሞ ለዘንባባው ይሄን ያህል የምንጠየቅ የሚል እንትኖች ነበሩ። እንግዲህ አሁን እሱም ታስቦ ይሁን አይታወቅም፣ ብቻ የትራፊክ አደጋ ሕጉ እና ደንቡ ተሻሽሏል ማለት ነው። ትናንትና የትራንስፖርትና የሎጂስቲክ ሚኒስቴር ይፋ አድርጓል። የመጀመሪያው በትራፊክ አደጋ ንብረት አውድመው ወይም ደግሞ የሰው ሕይወት አጥፍተው ከቦታው የሚሰወሩ ተሽከርካሪዎች የሚጠግኑ ጋራጆችን ይመለከታል። እነዚህ የሰው ሕይወት ወይም ደግሞ የንብረት ላይ አደጋ ደርሰው ተሰውረው ሄደው ጋራጅ ጥገና የሚያደርጉ ተሽከርካሪዎችን ፍቃድ ሳይጠይቁ ጥገና የሚያደርጉ ጋራጆች እስከ 20 ሺህ ብር ቅጣት እንደሚጠብቃቸውም ተገልጿል ማለት ነው። ከዚህ በተጨማሪ ደግሞ የአካል ጉዳት ያደረሰ ተሽከርካሪ፣ የሰው ሕይወት ሰውን ገጭቶት ሰውየው ላይ የአካል ጉዳት ያስደረሰ ተሽከርካሪ ከዚህ በፊት የሚጠየቀው ከ5,000 ብር እስከ 40,000 ብር ነበር። አሁን ግን የገንዘብ መጠኑ ከፍ ብሏል። ከ5,000 ብር እስከ 250,000 ብር ድረስ ለአካል ጉዳት ካሳ ይከፍላል ተብሏል ማለት ነው። ከዚህ በተጨማሪ ደግሞ በተሽከርካሪ ሕይወት ሲያልፍ የሕይወት ካሳ ተብሎ የሚከፈለው ከዚህ በፊት የ40,000 ብር ቅጣት ነበረ። አሁን ይሄ 40,000 ብር ወደ 250,000 ብር ከፍ ብሏል ማለት ነው። ስለዚህ አንድ ተሽከርካሪ ያንን ግለሰብ ሕይወት ካጠፋ በፊት ላይ የሚከፍለው 40,000 ብር ነበር። አሁን 40,000 ብር ያለው ዋጋ ምን ያህል እንደሆነ ይታወቃል። 250,000 ብር ራሱ ያለው ዋጋ ምን ያህል እንደሆነ ይታወቃል። ግን 40,000 ብሩ ወደ 250,000 ብር ከፍ ብሏል ማለት ነው። ሌላኛው በትራፊክ አደጋ ጊዜ ሰዎችን ገጭተን ግን አደጋው እንዳይባባስ የአስቸኳይ ሕክምና እንዲያገኙ የምንከፍለው ብር በሕግ የተቀመጠው 2,000 ብር ነበር። ይሄ 2,000 ብር ደግሞ ወደ 15,000 ብር ከፍ ማለቱን የትራንስፖርትና ሎጂስቲክስ ሚኒስቴር ትናንትና ይፋ ባደረገው መግለጫው አሳውቋል ማለት ነው። ስለዚህ ኢትዮጵያ እንግዲህ እንደሚታወቀው በዓለም አቀፉ ጥናት መሰረት ኢትዮጵያ ውስጥ ትንሽ ተሽከርካሪ ነው ያለው፣ ግን አደጋው እጥፍ ነው። ከተሽከርካሪው ካለው ቁጥር በላይ እጥፍ ነው አደጋ እየተከሰተ ያለው። ይህም ይፋ የሆነው ደግሞ ቢያንስ ከ100% አደጋውን ከሚያደርሰው ከ100% 68%ቱ በተሽከርካሪ የሚደርስ አደጋ ስለሆነ ነው እንደዚህ የገንዘብ መጠኑ ከፍ ሊል የቻለው። ሌላው ደግሞ በእግረኛ ምክንያት የሚከሰቱ አደጋዎች ናቸው። ይሄ ሕግና ደንብ ተሽከርካሪ ላይ ብቻ አይደለም focus ያደረገው፣ እግረኞችንም አጠቃሏል። አንድ እግረኛ ተምሮ፣ እኛ አሁን የትራንስፖርት ሎጂስቲክስ ሚኒስቴር በተለያዩ ቦታዎች እናስተምራለን፣ መግለጫ እንሰጣለን ብለዋል። ግን ያንን አስተምረን ብዙ መግለጫ ሰጥተን ትምህርት ሰጥተን ሰው በትምህርቱ መሰረት የማይመራ ከሆነ ትንሽ ቆንጠጥ የሚያደርግ ደንብ ያስፈልጋል ሲሉም ነበረ መግለጫቸው ላይ የጠቀሱት። በዚህ መሰረት እግረኞችም የእግረኛ ስርዓትን በጠበቀ መልኩ የመጓዝ ነገሩ እየዳበረ ስላልመጣ ትክክለኛውን መንገድ ይዞ የማይሄድ እግረኛም ከአሁን በኋላ ከ100 ብር እስከ 150 ብር በአንድ ግለሰብ እንደሚቀጣ ነው ይፋ የሆነው። ስለዚህ ሁላችንም የትራፊክ system ኡ ላይ ስንጠቀም ስርዓት ባለው መልኩ እንድንጠቀም ነው ያሳሰቡት። ይህ ካልሆነ ግን የተቀመጡት ህጎችና ደንቦች ተግባራዊ እንደሚሆኑ፣ ህግና ደንቡም በአንቀጽ 554/16 ጸድቆ ወደ ትግበራ እንደገባም ይፋ አድርገዋል። ስለዚህ ከዛሬ ጀምሮ ትግበራው ይውላል ማለት ነው። ስለዚህ አንድ ግለሰብ የአንድን ግለሰብ ህይወት በተሽከርካሪ አደጋ ካጠፋ የሚከፍለው 250 ሺህ ብር ነው። እንዲሁም ደግሞ አስቸኳይ ሕክምና ገጭቶ አስቸኳይ ሕክምና ማለት ህመሙ እንዳይባባስበት በፊት 2,000 ብር ነበር። አሁን ግን ወደ 15,000 ብር ከፍ ብሏል። አካል ጉዳትም ካደረሰ ለአካል ጉዳት ካሳ የሚከፍለው በፊት ከ5,000 እስከ 40,000 ብር ነበር። አሁን ግን መነሻው 5,000 ነው፣ መጨረሻው ደግሞ 250,000 ብር ሆኖ ትናንትና በትራንስፖርትና ሎጂስቲክም ይፋ ሆኗል። እንዲሁም ደግሞ ጋራጆችን መጠንቀቅ አለባችሁ። ፍቃድ ሳትጠይቁ እነዚህ ገጭቶ ያመለጡ፣ የሰው ሕይወት አጥፍተው ንብረት አውድመው ያመለጡ ተሽከርካሪዎችን ምንም አይነት ፍቃድ ሳይጠይቁ ከጥገና ከሰጡ ጋራጁ ሳይቀር የ20,000 ብር ቅጣት እንደሚጠብቀው ይፋ ሆኗል። ስለዚህ ሁላችንም እንጠንቀቅ። ለዛሬ ያለው መረጃ ይሄ ነው። ቻው ቻው፣ bye bye።